ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የአብይ ጉዳይ ዝግጅታችን ነው። በአብይ ጉዳይ የተለያዩ ርዕሰ ጉዳዮችን እያነሳን አብረናችሁ ቆይታ የምናደርግ እንደመሆኑ መጠን በዛሬው ዕለት ደግሞ የትራፊክ ደህንነት ዙሪያ ልንወያይ እኔ ሳምሶን አንተነና ባልደረባዬ ቢኒያም ሲሳይ ወደ ስቱዲዮ ቀርበናል። እንግዲህ ቢኒ፣ ዛሬ የምናወራበት የትራፊክ ደህንነት ዙሪያ ነው።
አዎ፣ እንግዲህ ከክረምቱ ጋር ተያይዞ የክረምት ወቅት ላይ በተለይ ከተሞች አካባቢ ልንላቸው በምንችላቸው አካባቢዎች ላይ እንዲሁም በሌሎቹም አካባቢዎች ላይ ተሽከርካሪዎች ባሉባቸው አካባቢዎች ላይ የትራፊክ አደጋዎች በስፋት ያጋጥማሉ። ይሄ እንግዲህ ከክረምቱ መግባት ጋር የተያዙ መንገዶቻችን እንዲሁም ደግሞ ከአሽከርካሪዎች ጥንቃቄ ጋር የተያዙ በርካታ ነገሮች ስለሚነሱበት ማለት ነው። ይህንን ታሳቢ በማድረግ ነው ዛሬ እንግዲህ ከትራፊክ ደህንነት ጋር የተያዘ ርዕሰ ጉዳይ ላይ ልናወራ በስቱዲዮ የተገኘ ነው። እንግዲህ ሰፋ ያሉ ነገሮችን እናነሳለን በዚህ ዙሪያ። ከዛም ባሻገር ደግሞ ከሚመለከታቸውን አካላት በስልክ ደግሞ የምናወራበትም ሀሳብ ይኖራል ማለት ነው። ይህ ከዓለም ጤና ድርጅት አጥንቶት ከነበረው ጥናት ነው መነሻችን የምናደርገው።
አዎ፣ እንግዲህ የዓለም የጤና ድርጅት በ2015 የአውሮፓውያኑ ዘመን አቆጣጠር ማለት ነው ያጠናው ጥናት አለ። ይህም ጥናት የሚያመለክተው በዓለም አቀፍ ዙሪያ የትራፊክ አደጋ እያስከተለ የሚገኘውን ወይም እያስከተለ ያለውን ሁኔታ ነበር ለማሳየት የተሞከረው። እንግዲህ በርካታ ከንብረት ውድመት አለ፣ የሰው ሕይወት መጥፋት አለ። በርካታ ነገሮችን ከትራፊክ ደህንነት ጋር ማንሳት ይቻላል። እንግዲህ የትራፊክ ደህንነት ዙሪያ ተያይዞ በትራፊክ አደጋ በርካታ ሰዎች ሕይወታቸው እንደሚያልፍ ነው የዓለም ጤና ድርጅት ያወጣው ዘገባ የሚያሳየው። 1.3 ሚሊዮን ሰዎች ሕይወት ያልፋል በትራፊክ አደጋ ብቻ ማለት ነው።
በአመት ነው ይሄ እንግዲህ ይሄ ቁጥር በአንድ አመት ውስጥ የሚሞት እንግዲህ በተለያዩ የዓለም ሀገራት ላይ ከሚገኙ ዜጎች 1.3 ሚሊዮን ሰዎች በትራፊክ አደጋ ይሞታሉ። ከዛ ባሻገር ደግሞ ከአንዳንዶች ከ20 እስከ 50 ሚሊዮን ይላሉ። ያው በጥናቱ ላይ ግን 50 ሚሊዮን የሚጠጉ ሰዎች ደግሞ ቀላል የትራፊክ አደጋ ከባዱንም ጭምር ነው። በነገራችን ላይ ይሄ ማለት ለአንዳንድ ሀገሮች በነገራችን ላይ የሀገራቸው ዜጋ ብዛት የሚሆን ነው። ለአንዳንዶች ደግሞ ከዜጎች በላይ ካላቸው እና ምን ያህል አደገኛ እንደሆነ በዓለም ደረጃ ራሱ ምን ያህል እንግዲህ ከባድ እንደሆነ የሚያሳይ ነው። እንግዲህ በዚህ ውስጥ በተለይ ደግሞ ከፍተኛ ተጠቂ ናቸው ተብሎ የሚታሰቡት ደግሞ እድሜያቸው ከ5 ዓመት እስከ 29 ዓመት ያሉ ህጻናት፣ ታዳጊዎችና ወጣቶች ናቸው። እንግዲህ በበርካታ ሀገሮች አምራች የሚባለው ጉልበት እና ነገና ነገ ሀገርን ይረከባል ተብሎ የሚታሰበው ትውልድ ነው የትራፊክ አደጋ ሰለባ የሚሆነው የሚል ሀሳብን ነው እንግዲህ ጥናቱ የሚያመላክተው ማለት ነው።
አዎ፣ እንግዲህ ቢኒ፣ በእድሜያቸው በዛ እድሜ ክልል ውስጥ ሲሆን አንደኛው ህጻናት ናቸው እንዳነሳኸው ሀገር ተረካቢ የምንላቸው ወይም ሀገሪቱ አለኝ የምትለው አምራች ኃይልን የምታጣበት ነው። ስለዚህ የትራፊክ አደጋ ስንመለከተው ከፍተኛ በዚህ እድሜ ክልል የሚገኙ ከ5 እስከ 29 ከሌሎች ገዳይ በሽታዎች በላይ ሰዎች የሚሞቱበት ከ5 እስከ 29 ያለ እድሜ ማለት እንዳነሳ ነው እና በዚህ እድሜ ክልል ውስጥ የሚገኙትን ከገዳይ በሽታ በላይ ነው እንግዲህ በቀዳሚነት የሚጠቀስ የሰው ልጆች ህይወት ለመጥፋት በቀዳሚነት ይጠቀሳል ይላል ሪፖርቱ የሚያሳየው።
እንደውም ምንድነው የሚነሳው እንዳልከው ከ1 እስከ 10 በሽታዎችም ተዘርዝረው የተለያዩ የሞት ምክንያቶች የሚባሉ የሚዘረዘሩ ነገሮች አሉ። ከነዛ መካከል ቀዳሚውን ስፍራ የሚይዘው የትራፊክ አደጋ በትራፊክ አደጋ ህይወታቸውን የሚያጡ ሰዎች ናቸው። ከዛ ባሻገር ግን ለምሳሌ ራስን ማጥፋት የተለያዩ ሀገራት ላይ ይከወናል። HIV ኤድስ አለ። እነዚህን አሁን እነዚህ ራሱ ከትራፊክ አደጋ ሞት ጋር ስታያይዘው በዚህ እድሜ ላይ ካሉት አንጻር በጣም ዝቅተኛ ማለት ዝቅተኛ ናቸው ብለህ የምትላቸው ናቸው። የትራፊክ
አደጋ ቀዳሚውን ስፍራ ስለሚይዝ
ከፍተኛውን ቦታ የሚይዘው በተለይ ደግሞ እንግዲህ በማደግ ላይ ያሉ ሀገሮች ላይ ደግሞ ይብሳል ነው የሚለው ጥናቱ።
አዎ፣ እንግዲህ በተለይ የትራፊክ አደጋ በብዛት የሚያጋጥመው እግረኞች፣ ብስክሌተኞች፣ ሞተረኞች ዋና ሰለባ ያደርጋል ይላል። እንግዲህ ይህ ሲሆን ምንድን ነው የጉዳቱን መጠን ነው የሚያሳየው። በርካታ ሰው የትራንስፖርት አማራጩን ወይ ሳይክል ሊያደርግ ይችላል፣ ሞተር ሊያደርግ ይችላል፣ በእግሩ ሊጓዝ የሚችልበት ነው አብዛኛው ሰው። ይህም ከዚህም ጋር ተያይዞ ይመስለኛል አሁን ያደጉ ሀገራት የሞት ቁጥርና ያላደጉ ሀገራት በ3 እጥፍ የሚበልጥበት ምክንያት ለ transportation የሚጠቀሙት የመኪናም ይሁን የተለያዩ ነገሮችን የመግዛት አቅማቸው ከኢኮኖሚያቸው አንጻርም አቅማቸው ስለማይፈቅድላቸው አይኖራቸውም። ሌሎቹ ግን የተለያዩ ትራንስፖርት አማራጮችን ይጠቀማሉ። በዛ ምክንያት ነው አደጋው እየደረሰ ህይወታቸው ሊያልፍ የሚችለው። ያላደጉ ሀገራት ግን የእነሱን 3 እጥፍ ህይወት እንዲያልፍ ምክንያት የሚሆነው ይህ ነው። እንግዲህ በቀን በዓለም ላይ በ2030 ይህን ቁጥር ለመቀነስ ነው ይሰራል የሚለው ሪፖርቱ። 1.3 ሚሊዮን ሰዎች በአመት የሚሞቱ ከሆነ ያንን በግማሽ ለመቀነስ እሰራለሁ እያለ ነው የዓለም ጤና ድርጅት።
አዎ፣ ምናልባት እንግዲህ እነዚህ በማደግ ላይ ያሉ ወይም ደግሞ ገና እንግዲህ አዳጊ የሚባሉ ሀገራት ላይ፣ በዝቅተኛ ኢኮኖሚ የሚጠቀሱ ሀገራት ላይ ለምንድን ነው የሚበዛው ስንል አንደኛውም ራሱ ይሄ የመሰረተ ልማት ተደራሽነቱን ጉዳይ ራሱ ከሀገራችን ተነስተን መናገር እንችላለን። ለምሳሌ በሀገራችን አሁን ላይ የመኪናው ቁጥርና የመንገዶቻችን ቁጥር፣ የመንገዶቻችን መጠን ራሱ ምን ያህል ይመጣጠናል የሚለው አንደኛው፣ ሁለተኛው የጥራትም ጉዳይ ልታነሳ ትችላል። ስለዚህ በርካታ በምጣኔ ሀብታቸው ወይም በኢኮኖሚያቸው ዝቅተኛ የሚባሉ ሀገራት ላይ እንደ ችግር እንዲነሳ የሚያደርገው፣ የትራፊክ አደጋ እንዲበዛ የሚያደርገው አንዱም የመሰረተ ልማቶች ላይ ያለው አነስተኛነት ወይም ዝቅተኛነት ጉዳይ የችግሩ ዋነኛ እንዲሆን ያደርገዋል ብለን ልናነሳ እንችላለን። እንደተባለው እንግዲህ በእኛ ሀገር ይሄ በዝቅተኛ ኢኮኖሚ የሚባሉትም ስንወስድ አንድ ሞተር ላይ ወደ ገጠር ወጣ ስትል አንድ ሞተር ላይ ምን ያህል ሰው ተሳፍሮ እንደሚሄድ የምንመለከታቸው ነገሮች አሉ። በዛ አደጋ ለምሳሌ አንዳንድ ቦታ ላይ በሚዘገንን ሁኔታ በአንድ ሞተር ላይ እስከ ስድስት ሰው ሁሉ ተጭኖ ልታይ ትችላለህ። ይሄ አሁን ኢትዮጵያ ውስጥ ብቻ ያለ አይደለም። አፍሪካ ውስጥ የተለያዩ ሀገሮች ላይ፣ የምዕራብ አፍሪካ ሀገራት በተለይ እንደዚህ አካባቢ ላይም ስትሄድ የምታያቸው ነገሮች ናቸው። እነዚህ ሲሆኑ በአንድ ሞተር ላይ ድንገት የሆነ አደጋ ቢከሰት እነዛ ዜጎች በሙሉ ወይም እነዛ ሰዎች በሙሉ ሕይወታቸውን የማጣት ነገር ስለሚኖር እነዚህ ናቸው እንግዲህ በርካታ ቁጥሮችን እንዲይዝ የሚያደርገው። ሌሎቹ ግን ከመሰረተ ልማት፣ ከመንገዶቻቸው፣ አሁን እነዚህ ያደጉ ሀገራት መንገዶቻቸውና የመኪና መጠናቸውን፣ ምናልባት በመኪና መጠን እኮ እነሱ ሊበልጡ ይችላሉ፣ ግን ከመንገዶቻቸው ጋር የተመጣጠነ ነገር ስለሆነ የሚሆነው እነዛ ጉዳዮች ዝቅተኛ ገቢ ያላቸው ሀገራት ላይ ያሉ ዜጎች የሞት መጠናቸው እንዲጨምር የሚያደርግበት ሁኔታም አለ።
አዎ፣ እንግዲህ ይህን ጋር ተያይዞም ነው ያለውን ነገር በማሻሻል በ2030 የሞት ቁጥርን ለመቀነስ እየተሰራ ያለው። እንዳነሳው ወደ ሀገራችንም በርካታ ነገሮችን አንስተን ምን ያህል ሰው በቀን ይሞታል፣ ምን ያህል ዳታዎች ያሳዩናል የሚለው ሰፊ ነገር ለማንሳት ያህል ብዙ ነገሮችን አንስተን ወደ በኋላ መለስ ብለን እንወያያለን። ግን ያሰናዳው ነገር ስላለ እሱን
አዎ፣ እሱን ለተመልካቾቻችን እናደርሳለን። ተመልካቾቻችን እንግዲህ በሀገራችን የትራፊክ አደጋ መንስኤዎችና ጥንቃቄዎችን በተመለከተ ልናነሳቸው የምንችላቸው ነገሮች በርካታ ነገሮች አሉ። የ2014ን ነው እንደ መነሻ የምንወስደው። 2014 ማለት አሁን በበጀት ዓመት ስሌት ሰኔ 30 ላይ የተጠናቀቀውን የበጀት ዓመት ስናነሳ ሁለት ክልሎችንና አንድ ከተማ አስተዳደርን ወስደን ነው። እንግዲህ የፊንፊኔ ከተማ አስተዳደርን፣ ኦሮሚያ ክልልና ደቡብ ክልልን፣ በነገራችን ላይ ፊንፊኔ፣ ኦሮሚያ፣ ደቡብና አማራ ክልልን ጨምሮ በሀገሪቱ የሚደርሱ 85% የሚሆነው የትራፊክ አደጋ በኢትዮጵያ ውስጥ የሚከሰተው በእነዚህ ሶስት ክልሎችና አማራ ክልልን ጨምሮ ማለት ነው። እዚህ ጋር ከተጻፉት ባሻገር ፊንፊኔ ከተማ አስተዳደርን ጨምሮ ባሉት ነው ከፍተኛ ቁጥር የያዙት ማለት ነው። 2014 ላይ በአጠቃላይ በእነዚህ በሶስቱ፣ በደቡብ፣ በኦሮሚያና በፊንፊኔ በአጠቃላይ 3010 የሚሆኑ የትራፊክ አደጋዎች ደርሰዋል። እነዚህ የትራፊክ አደጋዎች እንግዲህ ስንመለከት ሰፊውን ድርሻ የሚወስደው የፊንፊኔ ከተማ አስተዳደር ነው። እንግዲህ 32,394 የትራፊክ አደጋዎች ደርሰውበታል። ከዛ ደግሞ ኦሮሚያ ይከተላል። ኦሮሚያ ላይ ደግሞ 4421፣ ከዛ ባሻገር ደቡብ ደግሞ 1195 የትራፊክ አደጋን በማስመዝገብ በትራፊክ አደጋ ብዛት እንግዲህ የፊንፊኔ ከተማ አስተዳደር ሰፊውን ድርሻ ይወስዳል። ከሞት፣ ከባድ የአካል ጉዳትና ቀላል የአካል ጉዳት ጋር ስንወስድ ደግሞ እንግዲህ ከአደጋው አንጻር ፊንፊኔ ሰፋ ያለውን ድርሻ ይውሰድ እንጂ በሞት መጠን እንዲሁም ደግሞ በደረሰ ከባድ አካል ጉዳት፣ ቀላል አካል ጉዳት በሚለው ስንወስደው የፊንፊኔ ከተማ አስተዳደር ለምሳሌ የደረሱት ከ32,000 በላይ የትራፊክ አደጋዎች በሞት ደረጃ የተመዘገቡት 411 ሞቶች ናቸው። እንግዲህ 411 ዜጎች በ2014 በጀት ዓመት በፊንፊኔ ከተማ አስተዳደር ሕይወታቸውን አጥተዋል። ወደ ደቡብ ስንሄድ ደግሞ 441 ሞትን ነው ያስተናገደው የደቡብ ክልል በሞት ደረጃ ማለት ነው። የኦሮሚያ ክልል ጋር ስንመጣ እንግዲህ ቁጥሩ ይጨምራል። በጣም ከፍ ያለ ቁጥር ነው። በነገራችን ላይ ኦሮሚያ ክልል ላይ ስንመጣ እንግዲህ የሚያሳየን 1725 ሞቶች ተመዝግበዋል በኦሮሚያ ክልል። ይሄ እንግዲህ ከባድ ቁጥር ነው። ከደረሰው አደጋ ጋር ስናነጻጽረው፣ አሁን ፊንፊኔ ላይ ከደረሰው አደጋና ኦሮሚያ ክልል ላይ ከደረሰው አደጋ ጋር ሲነጻጸር የሟቾች ቁጥር እጅጉን አሻቅቦ ያለው እንግዲህ ኦሮሚያ ክልል ላይ በርካታ ዜጎች የሞቱበት ሁኔታ እንዳለ እንመለከታለን ማለት ነው። ከዛ ባሻገር የከባድ የአካል ጉዳትን ስንመለከት ፊንፊኔ እንግዲህ ከፍተኛ ቁጥርን አስመዝግቧል። 1900 ያህል ከባድ የአካል ጉዳት እየደረሰበት ሁኔታ አለ። ቀጥሎ ኦሮሚያ አለ። ከዛ ደቡብ ነው። በቀላል የአካል ጉዳት ብለን በምንወስደውም ፊንፊኔ ያው ቁጥሩ ይጨምራል። የሞት መጠኑ ስለሚያንስ፣ ከደረሰው የትራፊክ አደጋ ጋር የሞት መጠኑ ስለሚያንስ እንግዲህ በከባድ የአካል ጉዳትና በቀላል የአካል ጉዳት በተወሰነ መልኩ ቁጥሩ ከፍ የሚልበት ሁኔታ አለ። ከዛ ባሻገር ከፍተኛው ፊንፊኔ ውስጥ እንግዲህ ከፍተኛው ደርሷል የሚባለው ከንብረት ጋር የተያዙ ጉዳቶች ናቸው። እንግዲህ ለዚህ ሁሉ መነሻ እንግዲህ ቅድም ስናነሳው የነበረው በሀገራችን በቀን 13 ሰዎች በትራፊክ አደጋ ይሞታሉ። ይሄ በ2012 ላይ የተደረገ የዳሰሳ ጥናት የሚያመላክተው ነው። በነገራችን ላይ የህይወታቸው ያልፋል በቀን 13 ሰዎች። ለዚህ እንደ መንስኤ እንግዲህ የትራፊክ አደጋ መንስኤዎች ሆነው የሚነሱት የአሽከርካሪዎችና መንገደኞች የግንዛቤ ማነስ፣ ኋላ ላይ የምናነሳው ነገር ይኖራል። የተሽከርካሪ ቴክኒክ ምርመራ፣ በሀገራችን ያለው የተሽከርካሪ ቴክኒክ ምርመራ ደካማ መሆን፣ ያረጁ የህዝብ ማመላለሻ ተሽከርካሪዎች መበራከት፣ የመንጃ ፈቃድ አሰጣጣችን፣ እሱም ላይ የምናነሳው ነገሮች ይኖራሉ። ከዛ ባሻገር የቁጥጥር ስርዓታችን ደካማ መሆን፣ እንደ ሀገር በትራፊክ ቁጥጥር ላይ ያለው ስርዓት ደካማ መሆን፣ የመንገድ ዲዛይንና ጥራት፣ ለእግረኛ ቅድሚያ ለመስጠት፣ ከፍጥነት ወሰን በላይ ማሽከርከርና የአሽከርካሪዎች ጥንቃቄ ጉድለት፣ ከዛ ባሻገር በተለይ ከጭነት መኪናዎች ጋር እንዲሁም ደግሞ አንዳንድ ይሄ ኦሮሚያ ክልል ላይ አንዳንድ አካባቢዎች ላይ የምንመለከታቸው ያለ እረፍት የማሽከርከር የአይሱዙ ሹፌሮች ማንሳት እንችላለን። ለምሳሌ ከጅማ የተነሳ መኪና ፊንፊኔ ገብቶ የሆነ አራግፎ እንደገና ጭኖ ወደ ጅማ የመመለስ እንዲህ አይነት ነገሮች ስንመለከት ያለ እረፍት፣ እነዚህ ሁሉ እንግዲህ ለትራፊክ አደጋው መጨመር እንደ ምክንያት የሚነሱ ነገሮች ናቸው። ሌሎቹ ነገሮች ደግሞ እንግዲህ በውይይታችን የምናነሳቸው ነገሮች ናቸው የሚሆኑት። ከዛም ባሻገር ባለሙያ በስልክ ገብተው ደግሞ ተጨማሪ ነገር ያደርሱናል። ግን በዋናነት የትራፊክ አደጋ ምን ያህል በሀገራችን 2014 ራሱ ምን ያህል አደገኛ እንደሆነና ከሌሎቹ ጊዜያቶች ራሱ ቁጥሩ እየጨመረ እንደመጣ የሚያመላክተን ነገር ነው።
አዎ፣ እንግዲህ ቢኒ ሰፊ ነገር አንስተሃል። እንግዲህ ከ2014 ያለውን ሁኔታ ተመለከትን። ነገር ግን ከዚህ በፊት የተጠናው ከሐምሌ 30 2009 እስከ ሰኔ 30 2010 ድረስ ምን ያህል አደጋዎች ደርሷል የሚለው ጥናት የተደረገ ጥናት አለ። በዚህ ጥናትም ከ40 ሺህ ሰው በላይ የትራፊክ አደጋ ተመዝግቧል፣ በአንድ ዓመት ብቻ ማለት ነው። ከፍ ሲልን ደግሞ በ2011 የበጀት ዓመት 4597 የሚደርሱ አደጋዎች እንደደረሱ ነው ሪፖርት የሚያመላክተውና አጠቃላይ ቅድም እንዳነሳ ነው በርካታ አደጋ ከመድረሱም ባሻገር የቦታዎቹ ውስንነት ደግሞ ሌላው አሳሳቢ ጉዳይ ነው። ከህዝብ ስፋት ጋር ሊያያዝ ይችላል፣ ከተለያዩ ነገሮች ጋር ሊያያዝ ይችላል። ነገር ግን ያልተመጣጠነ ነገር እንዳለ ነው አመላካች የሚሆነው። ምክንያቱም 85% ለምሳሌ ካነሳው 38,010 የአደጋ 85% በአራት አካባቢዎች ብቻ ተከልሎ ነው ያለው። ኦሮሚያ፣ አማራ፣ ደቡብና ፊንፊኔ ከተማ ላይ ማለት ነው። ይህ የሚያሳየው የአደጋዎቹ የሚከሰቱበት አካባቢ ራሱ ውስን መሆኑ ነው። ይህ ደግሞ የአደጋው ስፋት በአንድ አካባቢ ላይ የማነጣጠሩ ከምን ከምን ጋር እያያዛል ያልነው ያነሳናቸው የተለያዩ ነገሮች አሉ። ከዛም ባለፈ ከተነሱት በተጨማሪ የቁጥጥር ስርዓታችን ደካማነት ነው። መንገዶቻችን ጥራት የላቸውም ስንል በጥራት የተሰሩ መንገዶች ራሱ ምን ያህል የትራፊክ ደህንነትን የሚያመላክቱ ምልክቶች ወይም የትራፊክ መብራት እንኳን ባይኖር ምልክቶቹ ምን ያህል ተጠቅሟል ብለን ስናይ ያን ያህል የተጠቀሙበት ሁኔታ የለም። ይህንን የምናነሳው ለምንድን ነው ስንል አሁን ለምሳሌ እዚሁ በአዳማ በምንገኝበት ከተማ በቦሌ ክፍለ ከተማ ራሱ በሚገኝበት ቦታ ገዳ ሪዞርት አካባቢ ከፍተኛ የሆነ አደጋ ይከሰታል። እዛ ቦታ መስቀልያ ቦታ ነው። በዛ መስቀልያ ቦታ ከታች የሚመጣውም ከላይ የሚመጣውም ከጎን የሚመጣውም ሁሉም በፍጥነት የሚያሽከረክርበት ሁኔታ ነው ያለው። እዛ መሀል የሚከሰተው አደጋ ለምሳሌ የትኛው መንገድ ቅድሚያ ይሰጠዋል፣ የትኛው ማለፍ አለበት የሚለውን በስርዓት አለመቀመጡ ደግሞ አንድም ከአሽከርካሪዎች የጥንቃቄ ጉድለት ባሻገር የአሰራር ክፍተት መኖሩን የሚያመላክት ነው።
አዎ፣ እንግዲህ በነገራችን ላይ የአስፋልት መንገዶች ተደራሽነት በሀገራችን በጣም ዝቅተኛ ነው ብለን ልናነሳው የምንችለው ነው። አሁንም ገና ብዙ ከአስፋልት መንገድ ተደራሽነት ጋር ተያይዞ ማለት ነው። የሚገርመው ግን የሚደርሱት አብዛኞቹ አደጋዎች ይኸው ተደራሽ አልሆነም ብለን የምንለው የአስፋልት መንገድ ላይ ነው። 80% የሚሆነው አደጋ የሚደርሰው በአስፋልት መንገዶች ላይ ነው። ከዛ ባሻገር እንግዲህ በቀንም በምሽትም ነው አደጋዎች በሀገራችን የሚደርሱት ይታወቃል። እና በእኛ ሀገር አሁን አሁን በፊት ሌሊት ላይ ይካሄዱ የነበሩ ጉዞዎች፣ በተሽከርካሪዎች የሚደረጉ ጉዞዎች ነበሩ። እነዛን ለመቀነስ ተችሏል። ግን አብዛኞቹ አሁን ቅድም ስንጠቅሳቸው የነበሩት ቁጥሮች በተለይ ደግሞ የኦሮሚያን የደቡብ ክልልን ማንሳት እንችላለን። ሊነሳ የሚችለው የሚደርስባቸው አደጋ በቀኑ ክፍለ ጊዜ የሚደርሱ አደጋዎች ናቸው አብዛኞቹ የሚበረክቱት። ለምሳሌ እንደ ኦሮሚያ ስናነሳ 90% ማለት በሚቻል መልኩ የሚደርሱት የትራፊክ አደጋዎች ሙሉ በሙሉ ማለት እንችላለን 90% የቀኑ እንቅስቃሴ ላይ የሚደርሱ ናቸው። ከዛ ባሻገር ግን 10% ያህሉ ሌሊት ላይ የሚደርሱ ናቸው። እንግዲህ እነዚህ ሌሊት ላይ ወይም ደግሞ ምሽት ላይ የሚደርሱ የትራፊክ አደጋዎች የምንላቸው አብዛኞቹ አለእረፍት ብለን ቅድም ያነሳ ነው አላል ከተሽከርካሪ ጋር ያን ከዛ ጋር የሚያያዙ ጉዳዮች ናቸው። ምናልባት እንግዳችን የስልክ መስመር ላይ እንደተገኙ እየነገሩን ነው የሚገኙት። እንግዳችን አቶ ለቺሳ ሀዩ ናቸው። እሳቸው እንግዲህ በኦሮሚያ ትራንስፖርት ባለስልጣን ውስጥ የትራፊክ ደህንነት ማረጋገጫ ኃላፊ የዘርፉ ኃላፊ ሆነው የሚያገለግሉ ባለሙያ ናቸው። ከሳቸው ኃላፊ ናቸው። ከሳቸው ጋር ቆይታ የምናደርግ ነው የምንሆነው ማለት ነው። አቶ ለቺሳ ጤና ይስጥልኝ ብለናል።
ጤና ይስጥልኝ፣ እንደምን አለ?
አለን አለን። እስቲ እንደው ለመነሻ እንዲሆነን በኦሮሚያ ክልል ከትራፊክ ደህንነት ጋር ተያይዞ 2014 እንዴት አለፈ?
2014 እንግዲህ እንደ እቅድ ይዘን ስንንቀሳቀስ የነበረው ሁሉንም አደጋ በ5% ለመቀነስ ታስቦ እቅድ ተይዞ ሲሰራ ነበረ። ይህን ለማሳካት በሰፊ ሲሰራ የነበረው የግንዛቤ ማስጨበጫ በሚዲያ ስልጠና በመስጠት ለአሽከርካሪዎች በተለይ ደግሞ ለተማሪዎች ለትራፊክ ስራው ድጋፍ እንዲሰጡ በስፋት ስንሄድበት ነበር። በየወሩ መጨረሻ ደግሞ የትራፊክ ቀን የትራፊክ እንቅስቃሴ መንገዶችን ለእግረኛና ለባስክሌት እንደውም ሞተር አልባ ለሆኑ እንትኖች ክፍት እንዲሆን ተደርጎ ሰፊ እንቅስቃሴ ሲደረግ ነበር። በቁጥር ደረጃ እንግዲህ ወደ 17 ሚሊዮን አካባቢ ህዝብ ጋር እንደርሳለን ብለን አስበን ስንሰራ ነበረ። ሪፖርታችን እንደሚያሳየው ወደ 19 ሚሊዮን አካባቢ ከቀነው በላይ ህዝቡ ግንዛቤ እንዲያገኝ ተደርገዋል ማለት ነው።
ምናልባት እንደው
በሌላ በኩል ያው የመንገድ ቁጥጥርና በተቻለ መጠን በራዳር ለመጠቀም በትላልቅ መንገዶች ላይ ሙከራዎች ተደርገዋል። በዚህ ሁኔታ ኦሮሚያ እንግዲህ እንደምናውቀው ትላልቅ መንገዶች ከአዲስ አበባ የሚነሱት ኦሮሚያን ሳያቋርጡ የሚያልፉ አንድም የሉ። ክልል የራሱ ብቻ ሳይሆን እንደ ሀገር አቀፍም ተያያዥነት ያለው ጉዳይ አለ። ከአደጋ ጋር ተያይዞ እንደኛ ሪፖርት አጠቃላይ የመቀነስ እንትን ነው የሚያሳየው ቁጥሩ። አሁን ሲነሳ የነበረውን ሰምቻለሁ። ትንሽ የመረጃ ልዩነት አለ። እሱም ማስታረቅ ተገቢ ነው የሚመስልን። አጠቃላይ የደረሰው አደጋ ከ2013 በ18.5% ቀንሰዋል የሚል ነው የኛ ሪፖርት የሚያሳየው። ይህ ሪፖርት እንግዲህ ከዞኑና ከከተማ አስተዳደሩ ባለን አሰራር የምናቀናጅና ከዛ የተገኘ ሪፖርት ነው ማለት ነው።
ምናልባት ያው መጠኑ ሊቀንስ ይችላል የደረሰው አደጋ በሚሰራው ስራ እንዳላችሁት፣ ግን አሁንም ከትራፊክ አደጋ ጋር ተያይዞ ቁጥሮቹ በተለይ የሚደርሱት አደጋዎች ቁጥር ቀላል የሚባሉ አይደሉም። ያን ማንሳት እንችላለን። ነገር ግን አሁን ያው ካለንበት ወቅት ጋር እናንሳና የክረምት ወቅት ላይ ነው ያለነው። የክረምት ወቅት ደግሞ በባህሪው የትራፊክ አደጋ በስፋት ከሚከሰትባቸው ወቅቶች መካከል ሊጠቀስ የሚችል ነው። ምክንያቱ ምንድን ነው ሊሆን የሚችለው? እንደ መፍትሄስ የሚነሳው ነገር ምንድን ነው?
አሁን እንግዲህ በዋናነት ዘንድሮ እኛ አንድ ጥናት በሳይንሳዊ መንገድ እንዲካሄድ ባጀት ሁሉ ይዘን ጥናቱ ተካሂዶ already እያለቀ ነው። Finding ኡን ወይም recommendation ኑን ከዛ ላይ ልናገኝ እንችላለን የሚል እንትን አለን። ግን እስካሁን ባለው መረጃ በዋናነት ከአሽከርካሪዎች ጋር ነው የሚያያዘው። ከ75 እና ከዛ በላይ percent የሚያሳየው ከነሱ ጋር ነው። ሌላው ከተሽከርካሪም ብቃት ጋር የሚያያዝ ነገር አለ። አሽከርካሪ ሲብል እንግዲህ ከስልጠናው ጀምሮ ከመንጃ ፍቃድ አሰጣጡም ጀምሮ ከዛ ጋር የተያያዘ የጥራት ጉድለት፣ የተለያዩ ችግሮች ስላሉ ከዛ ጋር የሚያያዝ አለ። ከመንገድ ብልሽት ጋር፣ ከፍጥነት መንገድ ጋር ተያይዞ የሚደርሱ አደጋዎች አሉ። በእርግጥ እንግዲህ ይሄ አደጋ እንደ ቀልድ የሚታይ አይደለም። የሰውን ሕይወት እየበላ ነው። ሰው በደህና ሁኔታ ከጠዋት ከቤቱ ወጥቶ ማታ ሬሳው የሚገባ፣ አንዳንድ ቦታ ደግሞ ሬሳውን ለማግኘት የሚያስቸግርም አደጋ በጣም አሰቃቂ የሚደርስበት ሁኔታ አለ። ስለዚህ እነዚህ ሁሉ ተደማምሮ ለአደጋው መንስኤ እንደሆኑና በጣም ከፍተኛ ትኩረት የሚፈልግ ስራ መሆኑን ይዤ በዛ ደረጃ ታሳቢ አድርገን ጥረት ስናደርግ ነበረ። ግን still ከ1000 በላይ ማለት ነው ሞት የተመዘገበው። በዚህ ደረጃ ነው ማየት የምንችል።
ምን አይነት ጥንቃቄ ይደረግ ከአሽከርካሪውም ከህብረተሰቡም?
በዋናነት እንግዲህ አሽከርካሪዎች አንደኛ ለራሳቸው ማሰብ አለባቸው። ለህብረተሰቡም ብቻ ሳይሆን አብሮ የሞቱ አደጋውም እየደረሰባቸው ያሉ አንዱ እነሱ ናቸው። ስለዚህ ሙያው የሚጠይቀውን ስነ ምግባር ማክበር አለባቸው። ሙያው የሚጠይቀውን ተገቢውን ክህሎት አግኝቶ ተገቢውንና የሚያስፈልገውን ስልጠና አግኝቶ አገልግሎት መስጠት የግድ ነው የሚለው። እንደዚህ ካልሆነ ለራሳቸው ይበላሉ፣ ህብረተሰባችንም እየፈጁ የሚሄዱበት አካባቢ ስለሚሆን በጣም ጥንቃቄ ማድረግ አለባቸው የሚል እምነት አለኝ። እንደ ህብረተሰባችን ያው በመኪና መንገድ ላይ ሲጠቀሙ ግራ መንገዳቸውን ይዞ መጓዝ አለበት። መኪና እያዩ ከርቀት ያለውን ነገር እየተቆጣጠሩ ግራ እጃቸውን ይዞ መንቀሳቀስ አለባቸው። መኪና መንገዶች ሲሻገሩ ደግሞ ዜብራ ላይ መጠቀም አለባቸው። አሁን ደግሞ ክረምት እንደመሆኑ መጠን ሁሉም የእይታ እንትን ሊቀንስ ይችላል። ስለዚህ ህብረተሰባችን ለህይወቱም ለንብረቱም በጣም ጥንቃቄ ማድረግ አለበት የሚል ሀሳብ ነው ያለኝ። በተለይ ደግሞ ትምህርት ቤቶች ሲጀምሩ ልጆችን ጠዋት ወደ ትምህርት ቤት ሲሄዱ ከትምህርት ቤት ሲመለሱ እንቅስቃሴያቸው በመኪና መንገድ ላይ ሊሆን ስለሚችል ወላጆች ልጆቻቸውን በደንብ መከታተል እንዳለባቸው እና ሁሉም አካላት ጉዳዩ የሚመለከተውም ህብረተሰባችን አንድ ሆነን በተቻለ መጠን ይህን አደጋ እየቀነስ መሄድ አለብን የሚል እምነት አለ።
አቶ ለቺሳዩ በኦሮሚያ ትራንስፖርት ባለስልጣን የትራፊክ ደህንነት ማረጋገጫ ዘርፍ ኃላፊ ስለሰጡን መረጃ ከልብ ነው የምናመሰግነው። መልካም አዳር፣ መልካም ጊዜ እንዲሆንልዎት ተመኘን።
እኔም ከልብ አመሰግናቸዋለሁ።
እናመሰግናለን። እንግዲህ ያው እሳቸው ያነሱት ሀሳብ በእርግጥ ከቁጥር ጋር አሁንም የሞት ጉዳይ ከ1000 በላይ ነው የሚልን ሀሳብ አንስተዋል። ግን ደግሞ መንገዶች ስናነሳው የነበረው ጉዳይ ነው። የመንገዶች ብልሽት፣ ሌሎች ሌሎችን ምክንያቶች ለመጥቀስ ሞክረዋል።
አዎ፣ እንግዲህ በተለይ እዛ ላይ ቅድም ያልጠቀስነው ከመንጃ ፈቃድ አሰጣጥ ጋር የተያያዙ ክፍተቶች አሉ። ያረጁ ተሽከርካሪዎች፣ የመንገድ ጥራት የሚያነሳ ነው።
ያረጁ ተሽከርካሪዎች ብቻ ሳይሆንም እንግዲህ አዲስም ሆነው ያረጀ ጎማ የሚጠቀሙ በተለይ በክረምት ወቅት የማዳለጥ ሁኔታ ስላለ ከፍተኛ ጥንቃቄ ከማይደረግባቸው ነው። እሳቸው ደግሞ ያነሱት አሁን ከህብረተሰቡ ጥንቃቄ ጋር ተያይዞ ህብረተሰቡ ብዙ ጊዜ ሲሻገር ዜብራውን ጠብቆ ነው የሚሻገረው የሚለው፣ መኪኖቻችንስ አሁን ለምሳሌ ግራ የያዙ የሚባለው ከፊት ለፊት የሚመጣውን መኪና እንድታይ ነው። አንዳንዴ ደግሞ መንገድን የሚያለመጠበቅ ይሄ የአሰራር ክፍተቱን የሚያመላክት ነው። ምክንያቱም ሰው ግራውን ይዞ ሲሄድ ከጀርባ መጥቶ ሊገጨው የሚችልበት አጋጣሚ አለ እና እንዲህ አይነት ነገሮች፣ ከዛም አለፍ ሲል ደግሞ የክረምት ወቅት ደግሞ ሲያልፍ ትምህርት ይጀምራል። ከዚህም ጋር ተያይዞ ቤተሰብም ተማሪ ምን አይነት ጥንቃቄ ማድረግ አለበት የሚለውን ነው ያነሱልን።
አዎ፣ more እንደውም የክረምቱ ጉዳይ ላይ ነው የተወሰነ ለማውራት ያህል፣ የክረምቱ ወቅት እንግዲህ የዝናባማ ወቅት እንደሆነ ይታወቃል። እንዳልከው የጎማ መንሸራተቶች፣ የጎማ መንሸራተት ብቻ አይደለም። አንዳንዴ የለመድከው የአስፋልት መንገዶቻችን በርካታ ከተሞች ላይ ለምሳሌ ፊንፊኔን ራሷን ማንሳት ትችላለህ። ሲዘንብ ውሃ ይሞላቸዋል። ውሃ ሲሞላቸው መንገዶቹ በሙሉ ውሃ ይሆኑና የተቦረቦረ ቦታ እንኳን ሲኖረው ለማየት ትቸገራለህ። በዛ ውስጥ በበፊቱ ፍጥነት መንዳት አትችልም። በበፊቱ ፍጥነት እንኳን ለመንዳት ከሞከርክ ያን የተቦረቦረ ቦታ እንኳን ሳታየው ሊደርሱ የሚችሉ አደጋዎች ይኖራሉ። ሌላኛው ከ technically የሚታዩ ከዝናብ መጥረጊያ ሌላ ሌላ ከምንላቸው ጋር ተያይዞ የጎማም ጉዳይ በተለይ ዋናው አሳሳቢው ከፍሬንና ከጎማ ጋር የተያያዙት ነገሮች በጣም ወሳኝነት ያላቸው ጉዳዮች ናቸው። እነሱ በጣም ጥንቃቄ ሊደረግባቸው የሚገባ ነው። እግረኛ ላይ ያው ክረምት እንደመሆኑ መጠን እንግዲህ እግረኛ ጋር ስንመጣ ዝናብ ለመከላከል ሲባል ለምሳሌ ጥላ ምናምን ሊያዝ ይችላል። አስፓልት አካባቢዎች ላይ ወይ ደግሞ ትራንስፖርት የመንገድ ይሄ ተሽከርካሪ በሚንቀሳቀስበት መንገድ ላይ ስትንቀሳቀስ እንዲህ አይነት የጥላ አያያዝህ በራሱ matter ያደርጋል። ማለት ጥላ የምትይዝበት አያያዝህ በራሱ ከፊት ለፊት ለመሸፈን የሚደረግ አይነት አካሄድ ከሆነ የምትይዘው ጥላ የምትይዝበት፣ አዎ፣ ከፊት ለፊት የሚመጣውን ነገር ለማየት ትቸገራለህ። ይሄ በራሱ ደግሞ የሚፈጥራቸው የትራፊክ አደጋዎች ይኖራሉ። እነዚህ ላይ ጥንቃቄ ማድረግ ይገባል። ከዛ ባሻገር አንዳንድ እንግዲህ ህጻናት ዝናብ ሲዘንብ ምናምን ወጥቶ ለመጫወት የመሞከር፣ በተለይ ውሃዎች ሲፈሱ እንግዲህ እነዛን ውሃ ፍሳሾች ተከትሎ ለመጫወት የመሞከር ነገር አለ። በዛ ሰዓት ደግሞ መኪና ድንገት ሊመጣባቸው የሚችልበት አጋጣሚዎች አሉ ተሽከርካሪዎች። ስለዚህ እነዚህ በሙሉ በክረምት ወቅት ጥንቃቄ ሊደረግባቸው የሚገቡ ጉዳዮች ናቸው ብለን ልናነሳቸው የምንችላቸው ናቸው። ከዛ ባሻገር ግን እንደው በአጠቃላይ ስታየው ሀገራችን በአዋጅም በደንብም እስከ መደንገግ የደረሰችው ነገር አለ ከትራፊክ ጋር ተያይዞ። በነገራችን ላይ ግን አንዳንዴ ምን ይሆናል፣ ከአካባቢ አካባቢ ለምሳሌ ያው የፌዴራል ስርዓትን ስለሆነ ሀገራችን የምትከተለው አንድ አካባቢ ላይ ያለ ሕግ ሌላ አካባቢ ላይ የማይሰራበት ነገር አለ። ያም በራሱ ደግሞ የሚፈጥራቸው ሌላ ችግሮች እንዳሉ ማንሳት እንችላለን።
አዎ፣ እንግዲህ በርካታ ነገሮችን እያነሳንም እንደ መሄዳችን መጠን አሁን ቅድም እሳቸው ያነሱት ነገር ነው በጣም እያስገረመኝ የነበረው። ምክንያቱም አንድ አደጋ የሚደርሰውን የአደጋውን ስፋትና ጥልቀት አይተናል። ከዚህም ከሚደርሰው አደጋም 75% በአሽከርካሪ ስህተት ነው ይላል እና 75 በመቶውን የአሽከርካሪውን የሚይዝ ከሆነ አንደኛ በመንጃ ፈቃድ አሰጣጥ ዙሪያ ችግር አለ። ሁለተኛ ከስነ ምግባር ጋር ተያይዞ የሚታዩ ችግሮችን አለ። እሳቸውም አንስተውታል። እኚህን ነገሮች በተለይ የትራፊክ ቁጥርን ለመቀነስ ስንሰራ የሄድንባቸው መንገዶች ግንዛቤ ከማስጨበጥ አንጻር የተለያዩ ነገሮችን ሰርተናል የሚል ነገር ነው ያነሱት። ይህም አንዱ ጥሩ የምንለው መልካም ስራ ሊሆን ይችላል። ነገር ግን በተለይ በአሽከርካሪዎች ዙሪያ ከፍተኛ ስራ እንደሚፈልግ ነው። የትራፊክ አደጋን ለመቀነስ የእግረኛው እንዳለ ሆነ የእግረኛው መዘንጋትና መረሳት አለበት ሳይሆን የእግረኛው ግንዛቤ ማስጨበጡ መቀጠሉ እንዳለ ሆኖ ነገር ግን በአሽከርካሪዎች ላይ በስፋት ቢሰራ ደግሞ ትልቅ ለውጥ ሊመጣ እንደሚችል አመላካች ነው። አሁን በኦሮሚያ አንጻር እሳቸው አንስተው ያስቀመጡልን ነው። 75% ማለት በጣም ትልቅ ቁጥር ነው።
አዎ፣ እንግዲህ እሳቸው ከስልጠና አሰጣጥ ጋርም የተያዙ ነገሮችን አንስተዋል። ማለት እንዳልከው የመንጃ ፍቃድ ጉዳይ ሲነሳ በትክክል ተምሮ መንጃ ፍቃዱን የሚወስድ አሽከርካሪ ቁጥር ላይም ጥንቃቄ መደረግ አለበት። ያ ብዙ ጊዜ እንደ ሀሜት የሚነሱ ነገሮች አሉ አይደል? እንግዲህ እኛ ሀገር በርካቶቹ ነገሮች ጥናት ላይ መሰረት ያደረጉ አይደሉም። ጥናት ላይ መሰረት ስለማያደርጉ በመላምት የሚሆን ነገር አለ እና አደጋዎች ለምሳሌ እድሜያቸው አሽከርካሪ ለመያዝ የፈቀደላቸው ናቸው ወይ ብለህ እስክትጠይቅ ድረስ የምትገረምባቸው ወጣቶች ወደ አሽከርካሪነት የሚመጡበት ሁኔታ አለ። ያንን ስትመለከት እንደገና ደግሞ ምን ያህሉ ስልጠናውን ጨርሰው ነው? አንዳንድ ጊዜ እንዲሁ መናኸሪያ አካባቢ ወይ ደግሞ ቤተሰብ አካባቢ መኪና ስላለ መኪና ላይ መሳፈር ተጀምሮ ከዛ በኋላ ያንን መኪና መንዳት ስለተቻለ ብቻ መኪናዎችን አትነዳም። ለዚህ እኮ ማሳያ የሚሆነን በቅርቡ በአዳማ ከተማ ውስጥ በርካታ መኪኖች፣ ተሽከርካሪዎች ባጃጅን ጨምሮ እንግዲህ በተለያየ ምክንያት ቢያዙም የተወሰኑት የመንጃ ፈቃድ የሌላቸው አሽከርካሪዎች ተይዘዋል። እስከ 330 ያህል ተሽከርካሪዎች ናቸው እንግዲህ በቁጥጥር ስር ውለው የነበረው። እነዛ ውስጥ እንግዲህ የተወሰነው የመንጃ ፈቃድ የሌለው ነው። የተወሰነው ደግሞ የትራፊክ ሕጎችን የመጣስ ሌሎች ሌሎች ነገሮችንም ልናነሳባቸው የምንችላቸው ነገሮች ናቸው። ስለዚህ አንድ መንጃ ፈቃድ የሌለው አሽከርካሪ ማሽከርከር ከቻለ እሱ ራሱ ችግር አለ ማለት ነው። አንደኛው ጥያቄ ስልጠናውን ራሱ በአግባቡ ወስዶ ነው ወይ የሚለው፣ መንጃ ፈቃዱን የያዘው ራሱ የሚለውን ጥያቄ እያነሳ፣ መንጃ ፈቃድ ደግሞ የሌለው ከሆነ ደግሞ የባሰ ሌላ፣ ምክንያቱም ህብረተሰብን ነው፣ በርካታ ሰዎችን ነው ይዘህ የምትሄደው፣ በተለይ ደግሞ የህዝብ ማመላለሻ ከሆነ የምታንቀሳቅሰው። ስለዚህ እነዚህ ነገሮች በጣም ጥንቃቄ ሊደረግባቸው ይገባል። እንግዲህ ይህን እንደዚህ ካነሳን እንደው እንደ መፍትሄ ሊሆኑ የሚችሉ ነገሮችስ ብለን የምንላቸው ነገሮችም መነሳት መቻል ያለባቸው ይመስለኛል። ምክንያቱም አሁን በበርካታ አደጋዎች እየተከሰቱ በዓለምም አለን በሀገራችንም የበርካታ ዜጎችን እንግዲህ የምንወዳቸውን የምናደንቃቸውን ሰዎች ሳይቀር በትራፊክ አደጋ የምናጣበት ሁኔታ እንዳለ ይታወቃልና ይሄ ከድንገት ከቤት ወጥተህ የምትቀርበት እንትን ለመቅረፍ እንደው ምንድን ነው መሰራት ያለበት የሚለውንም ብናነሳው ጥሩ ነው ብዬ አስባለሁኝ። እንደው እንደ ዜጋ ህብረተሰቡም ሊያደርግ የሚገባው ነገር።
አዎ፣ እንግዲህ የትራፊክ አደጋ ብዙ ነገሮችን ይዞ ነው የሚሄደው። የሰው ህይወት ያጠፋል፣ ንብረት ያወድማል፣ ኢኮኖሚም ላይ ማህበራዊነት ላይም ከፍተኛ የሆነ ችግር የሚፈጥር ነገር እንደመሆኑ መጠን ከፍተኛ ትኩረት ተሰጥቶት ሊሰራበት ይገባል። ለማጠቃለል ያህል ጊዜ ሰዓታችንም ስለሚገድበን አንደኛ ከእግረኛ ስነ ምግባርና እንዲሁም የተለያዩ ነገሮችን ስልጠና በመስጠት ከትራፊክ አደጋ ጋር የተያያዙ ወይም ከትራፊክ ስርዓት ጋር የተያያዙ ነገሮችን ማሰልጠን። ሌላው የቁጥጥር ስርዓትን ማበጀት። የቁጥጥር ስርዓት ሲባል ትክክለኛ የሆነ ስርዓቱን የጠበቀ ህጉን የጠበቀ ነው። አሽከርካሪዎች ውስጥ ደግሞ ማሽከርከር ስለቻሉ ብቻ አይደለም። የትራፊክ ምልክቶች ከፍተኛ አስተዋጽኦ አላቸው፣ በተለይ ከአደጋ ቅነሳ ጋር። እኚህን ነገሮችን አትኩሮት በመስጠት መንግስትም እንደ መንግስት፣ ህብረተሰቡም እንደ ህብረተሰብ የሚጠበቅባቸው መወጣት አለባቸው የሚል ነው።
አዎ፣ እንግዲህ ሌላው እንደ መፍትሄ የምናነሳው የመንገዶቻችን ጉዳይ ነው። እንግዲህ በተለይ ይሄ ክረምት ወቅት ከመድረሱ ጋር ተያይዞም ሊሆን ይችላል፣ ከሌላውም ጊዜ ጋር አያይዞ ፕሮጀክቶች በእርግጥ በሀገራችን አሁን በተለይ እንደ ኦሮሚያ ክልል ልናነሳ እንችላለን። በርካታ ፕሮጀክቶች ይመረቃሉ አይደል? ባለፈውም ስናነሳ ነበረ። ከነዛ መካከል መንገዶችም እናያለን። ፕሮጀክቶችን ከማስመረቅ ባለፈም ግን በቀጣይነት ችግር ሲያጋጥማቸው፣ ለምሳሌ መንገዶች የሆነ ቦታ ላይ ብልሽት ሲያጋጥማቸው ፈጥኖ ጥገና የማድረግ ነገሮች መሰራት መቻል አለባቸው። እዚህ ላይ በጣም በጥንቃቄ ሊደረጉ የሚገባቸው ነገሮች ናቸው። ሌላኛው ሊነሳ የሚችለው ጉዳይ ደግሞ አሽከርካሪዎች ቅድም አሁን ያለበቂ ረፍት የሚሄዱ የሚያሽከረክሩ ያልናቸው አሉ አይደለ? እዛ ላይ አንድ ባለሀብቶችም ጥንቃቄ ማድረግ አለባቸው። ለምሳሌ አንድን ቅድም ያነሳ ነው ምሳሌ እንደገና ልድገመውና ከጅማ እንበልና ቡና፣ ያው የጅማ ቡና አካባቢ ስለሆነ ከጅማ ቡናን ጭኖ የመጣ አንድ የአይሱዙ ሹፌር ምናልባት ቡናው እስኪራገፍና ሌላ ጭነት እስኪጫን ድረስ የተወሰነች እረፍት ሊያገኝ ይችላል። ከዛ በኋላ በዛው እንደገና ተመልሶ እንዲሄድ የሚደረግበት ሁኔታ አለ። እነዚህ ነገሮች በራሳቸው በሹፌሮቹ ላይ የሚፈጥሯቸው ነገሮች አሉ። ስለዚህ ባለሀብቶችም እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለባቸው። የዛሬን ትርፍ ብቻ አይደለም የምታየው፣ ምናልባት ከዛ ንብረት ጋር ተያይዞ አብሮ በዛው እልም ሊል ይችላል። ህይወት ነው የሚጠፋው፣ ንብረት ነው የሚወድመው። እነዛ ነገሮች ጥንቃቄ ሊደረግባቸው ይገባል። ሌላኛው ጉዳይ ደግሞ አሽከርካሪዎቹ ራሳቸው ከስነ ልቦና አንጻርም እንደገና ደግሞ አካላዊ የሆነውን እረፍትም እንደገና ውስጣዊ የሆነውም እረፍት የግድ ስለሚያስፈልግ የስነ ልቦናውም እረፍት እነዚህ ነገሮች ላይ ጥንቃቄ መደረግ መቻል አለባቸው የሚልን ሀሳብ ልናነሳ እንወዳለን። እንዳልከው እንግዲህ ከህብረተሰቡ ጋር ተያይዞ በእርግጥ መንገዶቻችን ራሱ ምን ያህሉ ዜብራ ማቋረጫ አላቸው፣ የመንገደኛ ማቋረጫ አላቸው የሚለው እንደ ጥያቄ ሆኖ ግራ መንገድን ይዞ መጓዝ ሌሎች
ጊዜ ስለሚገድበን እዚህ ጋር ለማብቃት እንገደዳለን። እንግዲህ ክቡራን ተመልካቾቻችን ሰፊ ሀሳብ አንስተን ብንወያይ መልካም ነበረ። ጊዜ ስለሚገድበን እዚህ ላይ ለመቋጨት እንገደዳለን። እንግዲህ አብረናቸው የቆየነው እኔ ሳምሶን አንተንና ባልደረባዬ ቢኒያም ሲሳይ፣ በካሜራ በኩል መሳይ ምሩ፣ በ directing ኡ ደግሞ ቾምቢያ ለማርያም ከመላው ስቱዲዮ ባለሙያዎች ጋር ከኛ ጋር ነበሩ። ስለነበረን ጊዜ ከልብ እናመሰግናለን። መልካም ጊዜ።